የሚገርምሽ እኔ ማማ ሆዴ ውስጥ እያለች ነበር እኔ ሆስፒታል ተኝቼ በጣም ብዙ ሰው ስጭኝ እያለ የሚለምነኝ።
ኧረ እባክሽ።
Big deal። እንደ መጀመሪያው በመጀመሪያው በቃ በፍቅር አጋር መጀመሪያ ተንበርክኮ ታገቢኛለሽ ወይ እንዳለ።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ሁሉ አማን፣ ሁሉ peace ነው ያለው፣ እግዚአብሔር ይመስገን። ያው እንደተለመደው እናንተን ፈታ ዘና የሚያደርጉ የዩቲዩብ ቪዲዮዎች ይዤላችሁ ቀረብ ብያለሁ። እናንተ ቪዲዮ like አድርጉ፣ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ያው ፈታ ዘና እንደምትሉ እርግጠኛ ነኝ። ወደ ቪዲዮ ቤተሰቦች። ኧረ mother ይከበሩ እንጂ ምንድን ነው?
7 ዓመት ባይማሩ 70 ዓመት ደነቆሩ አሉ ጋሽ ጀንበሩ። የራሳቸው ጉዳይ። እኔ የምለው እንደው shame እየያዛችሁ ነው እንዴ ልብስ ስትለብሱ? ከደበሮት ለምን ልብሱን አይወልቁትም? ለምን ያጓጉናል? እኔ እኮ ለብሳለች አይ አልለበሱትም እያሉ ግራ የተጋባው ነበር። የሚገርም ነገር ይሄ እኮ አልሸሹም ዞር አሉ። እንካ ግን አትንካ የሚባለው አለባበስ ነው። ግድ የሉትም፣ አደብ ይግዙ። ሲታይ ራሱ አያምርም። መደበሩ ታኝኮ የተተፋ ስጋ ነው የሚመስለው። አሁን ይህን ተኮስ አድርጎ ነው የሚጠቀመው። ምን ነው እንደዚህ ጨረታ አቀረብሽው እንዴ? ሩብ ጉዳይ ለንዑስ የቀረው እኮ ነው። በዚህ እድሜዎት ቤት ውስጥ ቁጭ ብለው ከልጆቹ ጋር የተለያዩ ነገሮችን መጫወቻ እድሜዎት ላይ እንዲህ ሹር ጢን ማለት።
አይ ብቻ እውነት ነው፣ እውነት አለው፣ እውነት አለው፣ እውነት አለው። Social media ላይ ያላችሁ ሰዎች ተዉ፣ የምፈምሱበትን ነገር ወቁ እባካችሁ ተዉ። እንዲ እነ mother ደግሞ ተከበሩ። እሺ የኢቢኤሷ
ትኩስ ውይ አረገፍት እኮ እያሳልሽ እያሳልሽ እንዴት ይቀመጥ?
ኧረ ጉዴ ምን እያደረገ ነው?
መንጭቂው።
ለምን ሞክሪ ሞክሪ ይነሳል።
ሞክሪ ይነሳል። ጎበዝ።
ዳይ ዳይ ዳይ።
ጨምርበት እግዚአብሔርን በጣም።
እሰይ አርክ አርክ።
እሺ።
ስንት ዓመት የተለፋበትን አንተ ዝም ብለህ ባሸዋ አሳበህ። እሺ እንቀጥላለን። እኔ ምንም አላልኩም። እኔ እኮ script እየሰራ እንደዚህ አይነት የዘቀጠ script ሰው ማስተማር ማይችል፣ እኔ ልንገራችሁ፣ ይኸውላችሁ social media ን ስትጠቀሙ የሆነ ሰው ማስተማር መቻል አለበት። በቃ እዚህ ጋር መተህ አይ ድሮም እሺ የኮዬ ልጅ ነኝ።
የኮዬ ልጅ ነኝ። ቤታችን kitchen አለ፣ ግን ኩሽና ነው መንጋግረው። የኮዬ ልጅ ነኝ።
የኮዬ ልጅ ናቸው። እሺ።
WiFi box ከተገጠመ አንድ አመቱ፣ ዋይፋይ ግን የለም።
የኮዬ ልጅ ነኝ። ከአንበሳ ባስ ወደ ራይድ የተሸጋገርን ብቸኛ የሰፈራችን ልጆች ነን። ቆይ አንዴ አንዴ። Hello ራይድ መጣሁ መጣሁ መጣሁ።
የኮዬ ልጅ ነኝ። ከዚህ ቪዲዮ viral በኋላ ውሃም ማብራትም በሽ ነው።
ያከራያችን ልጅ ቻርጀር ስለሌላት እየመጣች ቤት እኔ ብሰካላት ሽማግሌ አባቷ ፊት አጠቆሩብኝ። ይባስ ደግሞ ዛሬ ኪራይ ጨመሩብኝ። መሰካቴ ነውር ነው እንዴ?
አረ ነውር አይደለም፣ አሰካክ ጉዳዩ ነው እንጂ። እሺ የእኔ ቢጫው አበባ ደግሞ አዲስ ዘፈን ሊወጣ ነው አሉ።
አሁንም አሁንም ለበላይ እኔ ልቀኝለት ለበላይ ያንስበታል እንጂ መቼም አይበዛበት ለበላይ።
mix ነው የምትሰራው። ለበላይ
ተነስ ተነስ አለኝ ተነሳ፣ ተነስ ተነስ አለኝ ተነሳ፣ ተነስ ተነስ አለኝ ተነሳ፣ ተነስ ተነስ አለኝ ተነሳ። ይሏታል ጎጃም ባለዝና የበላይ እናቱ፣ ይሏታል ጎጃም ባለዝና የበላይ እናቱ።
ያንተ መጫወቻ ሆነን እኛ እኮ ግራ ገባን ወገን። እሺ ይቺ ደግሞ የሰው ጅብ። አቤት አቤት የኑሮ ውድነት! ይሄ ለሶስት ቤተሰብ የሚበቃ እህል በአንድ እየበላች። በስመ አብ። ኧረ በስመ አብ።
ማወራረጃው ቢራ ነው። መዘንኩሽ ለካሁሽ ድሮም ማጋሰስ ነሽ አለ ሰውዬው።
እናት ወደ ላይ ነሽ? እኔ ገቢ።
Thank you የኔ እናት፣ ጊዜ ይስጥሽ።
ምንም ማለት ስልክ ቁጥርሽን ትነግሪኛለሽ?
የኔ እናት ጥሩ ሰው ጊዜ ይስጥልኝ። በስመ አብ ፀሐዩ
አይደለ? አዎ፣ ስልክሽን ንገሪኝ ላስጀምረው።
ስልክ ለስልክ ምን
ጉዞውን ላስጀምረው ስልክሽን ንገሪኝ።
ጉዞ
የምንሄደው
እንሂድ።
እንሂድ። በውሃ መሰለሽ እንደሚሰራው ከፍለሽ እኮ ነው የምትሄጂው። በነፃ ነው እንዴ መሰለሽ? ሂጂ ውረጅ። አሁን ቀጥ ብለሽ
እለወጥብሻለሁ፣ እለወጥብሻለሁ፣ እለወጥ ነው።
እስቲ አሳይ። ሸማች ነው እንዴ ውሹ የተማርሽው? ሸማቾች ነው እንዴ ውሹ የተማርሽው?
ሸማቾች ነው ወይ ውሹ የተማርሽው አላለችም?
እስቲ አሳይ። ሸማች ነው እንዴ ውሹ የተማርሽው? ሸማቾች ነው እንዴ ውሹ የተማርሽው?
እሺ።
ምን belt ነው ያለሽ?
ቀርቅሬሽ የምፈልግበት ቦታ ስሄድ ስደርስ ነው የምከፍትሽ።
እንደናንተ አይነቱን ያብዛልን። እንዲህ social media ላይ ፈታ የሚያደርገንን። እሺ።
ጀምሮ maybe ያው አንተ ለእኔ በጣም ትልቅ ቦታ ያለ ሰው ነህ። በቃ የሆነ ከአንድ እናት ከአንድ አባት አልተፈጠርንም እንጂ በቃ የሆነ ከወንድም በላይ ብዙ ውለታዎች ውለህልኛል። በጣም በቃ አንተን እንደ እንትን ነው የምከተልህ፣ እንደሆነ እንደ role model ነው የምከተልህ። በቃ በሰው ዘንድ በጣም ተወዳጅ ነህ። በቃ ብዙ ነገር ነህ እና
ይህን ሁሉ ሲቀባጥር እኮ እኔ ምን ነው ብያለሁ። የያዘውን ይዞብህ ነው።
ምን ሆነህ ነው?
አቤት አለቃ።
ምን ሆነህ ነው?
አንተ እኮ ነው
ምን ሆነህ የመጣህ? መቼው በል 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 በል።
አንተ እኮ ነው።
በዚህ አይነት በዚህ ጥድፊያ ባለፈው እዛ አዲሱ ማሳለጫ ላይ እንትን ዘንባባ የገጨው አንተ ነህ አይደል?
ኧረ በጭራሽ ዘንባባ አልገጨውም።
በል በል በል። ቆይ ቆይ ቆይ፣ አየዋለሁ።
አለቃ ሰው ነው የገጨው። እኔ ዘንባባ አልገጨውም።
ሰው ነው የገጨው።
ሰው ነው እንዴ?
ሰው ነው የገጨው፣ ዘንባባ አይደለም።
እርግጠኛ ነህ ሰው ነው የገጨው?
ሰው ነው የገጨው። እኔ ዘንባባ የሚባል አልገጨውም።
እርግጠኛ ነህ? እርግጠኛ ነህ
እንዴ? ምን ሆነህ ነው?
ቀበቶ ሳስራል?
ቀበቶ አስሬያለሁ። አዎ ያየው አይደል? ደግሞ በ30 እኮ ነው እየነዳሁ ያለሁት።
በል በል በል፣ እሱን እኔ አታሞኝ።
አንተ ነው የገባብኝ። እሺ ይቅርታ።
ሰው ምናምን እንትን ተርፍ አልጫንክም።
ኧረ በጭራሽ የቤት መኪና ላይ ምን ሆኖ ትርፍ የሚችለው?
በቃ ዝም ብለህ ስተው ምን ይደረግ።
ተራብኩብህ ማለት ራበኝ።
እንደዛ
በምን ልቅጣሽ? በምን ልቅጣ? ይኸውልህ የሰው ልጅ ነህ። ዘንባባ ባትገጭ እንኳን መንገድ ላይ ሊገባብህ ይችላል። ነገ ተቀጣህ ማለት አይደለ? ስንት መቶ ሺዎች በቃ ወጣት ነህ።
እንደዛ
ምን እንደሚያጋጥምህ አታውቅም። ሰው መቅጨትን እዚህ ውስጥ አስገባው ቀስ ብለህ በሲክስ አየር ላይ በቃ ይኸውልህ፣ አይደለም ሌላ ወሬ አያስፈልግም።
ሲሰጣችሁ
ይኸውልህ ሰው መቅጨትህን አትይ። ነገ ዘንባባ ሊገባብህ ይችላል መንገድ ላይ። እሺ አሁን የምሰማውን ዘፈን ቀይር። ይኸውልህ አሁን ሌላ እንትን አያስፈልግም። የምሰማውን ዘፈን ቀይር። ይሄ ጥላሁን ገሰሰ የጥሌን የዘንባባ ማርነሽ የሚለውን ከፍተህ ውጣ ውጣ።
ዘፈን የምትመርጡልን Okay፣ ሰላሙን እሺ።
ውጣ ውጣ ውጣ። ይሄ ሌላ ወሬ አያስፈልግም። ውጣ ውጣ ውጣ
በምን በቃ የሚቀጡበት ነገር ሲታጣ እኮ በቃ ዝም ብለህ ያለውን ነገር አስጨብጠህ ዞር ነው። እስኪ
ሰላም። ትናንትና አባቴ ሞቶ ከገጠር ነው የመጡት። ታክሲ ውስጥ 1000 ብር ሰረቁ። ወደ ሀገሬ መመለሻ ብር እያሰባሰብኩ ነው።
እናት ነገር አትቀይሩም፣ ቢያንስ አንድ አይነት style ማለት ነበር።
አረ ያለማመን ሽምደዳ።
ውስጥ 1000 ብር ሰረቁ። ወደ ሀገሬ መመለሻ ብር እያሰባሰብኩ ነው።
እናት ነገር አትቀይሩም፣ ቢያንስ አንድ አይነት style ማለት ነበር። አቦ የሀገር የት እንሂድ ይሻላል? ሌባ
ጨበርባርቶ። አይ ግን ኢትዮጵያ ውስጥ እባካችሁ እንደዚህ ማለት መስራት እየቻላችሁ ምናምን ጎዳና እየወጣችሁ እንደ ተመሳሳይ ወሬ እውነት አለ እኮ። እባካችሁ የተቸገረው ሰው ይረዳበት። ኖሯችሁ የሆነ ገንዘብ በቃኝ የማትሉ ሰዎችም አላችሁ። ኧረ እባካችሁ ተዉ፣ ያሌላቸው ይረዱ፣ ሌላው ቢቀር እንዴ።
በዓመት አንድ ጊዜ የሚመጣ ነገር ምንድን ነው? ክረምት። መንግስት በፈለግኩ ሰዓት አዘንባለሁ።
እኔ የለሁበትም፣ እኔ አያገባኝም። እሺ እቺ ሙሽራ ደግሞ ያው እንደምናያት ብቻ ምንድን ነው ምን ልበላችሁ? እስቲ ቪዲዮ እንየው።
ዛፍ ቀልቦ የሚደርቀው ምን ይሆን ሚዛኑ? የተፈጥሮ ልኳ እንደ ቀትረ ፀሐይ።
እኔ እኮ ያምርብሻል። አረ እኔ የእሷ ነገር ሳይሆን የባልየው ነው። እንደዚህ እርጉዞና ራቁቷን። አረ ባካችሁ ባካችሁ፣ ሚዲያ ላይ የሚወጣ ነገር የሚደረግ ነገር ወቁ። ምን ይሁን ነው እንዳረገሽ እኮ ያስታውቃል። በልብስም ብትሆኚ ወድሽ ገብቷል እኮ። ምንድን አትመልሽ ወደ ውስጥ። ምን ይሁን ነው አሁን እንደዚህ ለብቻው ልጁን አውጥቶ ማሳየት እንደዚህና እዚሁ አትወልጂውም ማመጠሽ አንደኛው ነው። ኧረ በስመ አብ! ኧረ ይደብራል። እንደዚህ ተዉ ተዉ፣ አትቆሽሹ እንጂ ወገን።
ሐዘን ደስታዬ ሐዘን ደስታዬ።
ምንድን ነው አዲስ ፓንት ገዛሽ? በጣም ነው የሚያምረው።
አዲስ ፓንት ገዛሽ?
ቆይ ግን እንደዚህ አይነት ቪዲዮ የምትሰሩ ሰዎች ሶስት ጥያቄ ብቻ ነው ያለኝ። አንደኛ፣ ህሊና የላችሁም? እንደዚህ አይነት ቪዲዮ post ስታደርጉ ምንድን ነው አላማችሁ? ምን እያሳያችሁን ነው? ምን እንድንላችሁ ነው? እሺ፣ ሁለተኛ ቤተሰብ የላችሁ? ቤተሰቦቻችሁ እንደዚህ አይነት ቪዲዮ ሲያዩ ምንድን ነው የሚሏችሁ ግን? ያያሉ ግን? ሶስተኛ እናንተስ ቤተሰብ መመስረት አትፈልጉም ወደፊት? የወደፊቱ ባልሽ የወደፊቱ ልጅሽ ወደፊት እንደዚህ አይነት ቪዲዮዎችን እየሰራሽ እንደነበር ሲያይ ምንድን ነው የሚልሽ? ለነገሩ ከእሱ ጋርም ከአንድ ወንዝ ተቀድታችሁ ሊሆን ይችላል። እሱም እንዳንቺ አይነት ቪዲዮ እየሰራ ይሆናል። Please እባካችሁ።
ሴቶች።
አዎ እውነት ተዉ ተዉ። Social media እኔ በጣም ነው የምናገረው ብዙ ጊዜ social media ላይ በቃ የሚወጣ ነገር ማወቅ መቻል አለባችሁ። የነገ ህይወታችሁ ላይ ተጽዕኖ ይፈጥራል። ስንቶቹን እያያችሁ አይደል እንዴ? እንዴ ለምንድን ነው ማትማሩት? ቆይ
አንድ ጥያቄ ልጠይቃችሁ። ከዛ በፊት ግን ይህንን ቪዲዮ አንዴ እዩት።
ከማን ጋር ነኝ?
ከሜሪ ጋር።
ሜሪ አምሮብሻል።
Thank you ዳግዬ።
ከሌሎች ሴቶች የሚለይሽ ነገር ምንድን ነው?
እንዴ ዳጊ፣ ጥያቄው ለእኔ ነው? ይሄ እኮ ግልጽ ነው፣ የሚታይ ነገር ነው።
ቆንጂት የማርሸት ነው ቀለቧ፣ ስታይ ግልጽ አይደለም ለኔ ሀሳቧ። ቆይ ለምን ተንቀጠቀጠ ዳሌዋ?
እሺ።
የተጠየቀችው አንቺን ከሌሎች ሴቶች የሚለይሽ ምንድን ነው? መልሷን ሰጥታለች። እኔ ሴቶች መጠየቅ የምፈልገው እናንተ ከዚች ልጅ የሚለያችሁ ነገር ምንድን ነው? Comment ላይ የእናንተን ደግሞ አሳውቁኝ።
እስቲ comment ላይ ጻፉ። እስቲ ያው ምንም የምንለው ነገር የለም። ብቻ እስቲ comment ላይ።
የኔ ፍቅር ክረምት እንደገባው ቀን የመጣልኝ።
እሺ።
Oh my love.
እባክሽ ድሮም ሰው የሚጥመውን ነው የሚያውቀው። የሚጣፍጠውን እሷ
ሰዎቼ ደፋር ነህ ይሉኝ ነበረ፣ አላምናቸውም ነበረ። ዛሬ ግን ደፋር እንደሆንኩኝ አወቅኩ። ምን እንደሆነ ታውቃለህ? ቀመስኩት ያንተን ምግብ።
የሞት መድኃኒት ነበር።
እኔ ከአንተ የወሰድኩት ነገር ምግብ እንደዚህ ሊበላሽ እንደሚችል አላውቅም ነበር። አንድ ሰው እስቲ ዛሬ ምግብ የሚሰራ ሰው ግብአት ተሰጥቶት ምግብ ይስራ ቢባል እንዲህ ይሰራል ብዬ አልጠረጥርም ነበር።
አረ ተውታ ተውት። ምን review ነበር በእናታችሁ?
አረ ተው፣ ይሄ ልጅ በጄ ሊጠፋ ነው። ተው ደሙ ደመ ከልብ ሊሆን ነው በእኔ ምክንያት። ተው ተው፣ ምከሩት ይሄ ልጅ። አንተ ስፔን ምን babe፣ አሁን በዛ ሰዓት babe babe፣ እሷ ራሷ እኮ understand ልታደርግ ይገባል እኮ። ተው ተው፣ እኔንም ተው፣ ወንጀለኛ አታርጉኝ። ተው፣ ይሄ ልጅ ምከሩልኝ።
የሚገርምሽ እኔ ማማ ሆዴ ውስጥ እያለች ነበር እኔ ሆስፒታል ተኝቼ በጣም ብዙ ሰው ስጭኝ እያለ የሚለምነኝ።
ኧረ እባክሽ።
ሆዴ ውስጥ እያለች ጌታ ገና ሳትወለድ መወለዷን እንኳን ሳያረጋግጥ።
አንቺ ግን ጎበዝ ነሽ። በጣም ወልደሽ እቅፍ አደረግሻት።
እቅፍ ወይኔ እናት ብታይ ልክ ስትወለድ
እቅፍ አደረገ።
እኔ እንኳን ቶሎ ለማቀፍ እድሉን አላገኘውም ነበረ። እኔ ታምሜ ስለነበረ።
በማህፀንሽ ነው የወለድሻት? ቀዶ ጥገና?
ቀዶ ጥገና የወለደችው።
ቀዶ ጥገና ነበረ። 6 ቀን ሙሉ ነው የተኛሁት። ምንም በጣም እያመመኝ ግን ያው እግዚአብሔር ይመስገን።
አሁን ግን normal ነሽ? አሁን ብዙም አያምሽ ምናምና ሆድሽ?
አሁን አያመኝም፣ እግዚአብሔር ይመስገን።
እኔ ብቻ እውነት እኔ እቺ ልጅ interview ብታደርግ እኔ በጣም ነው ደስ የሚለኝ። እውነት ስለ ህይወቷ ብታወራ በጣም ደስተኛ ነኝ። ማለት ያለፈችበት ህይወት በጣም ያስተምራል ብዬ አስባለሁ። ሊያሾ ደግሞ እስቲ በአርቲስቶቹ ፍቅር አብዳለች። እስቲ ምን እያለች ነው?
ዛሬ ደግሞ ሰይፉ ፋንታሁን ቀርቦ ልክ እንደ big deal እንደ መጀመሪያው
እኔ እኮ ምን አቃጠላት እንደው በሰው life፣ እኔ እኮ ግራ ነው የሚገባው።
ታገቢኛለሽ ወይ እንዳለው እንደ መጀመሪያው ለምን አሁን ለምሳሌ እኔ ባሌ የመጀመሪያ ጊዜ ሳንፋታ በፊት እኔ የመጀመሪያ ቀን ከቱርክ ስመጣ ኤርፖርት ላይ ሊያሾ እንዴት ታገቢኛለሽ ወይ አለኝ እና እኔም ደግሞ ታገቢኛለሽ የተባልኩት ነገር ከዚህ በኋላ ብርቅ አይደለም። ሌላ ሰው ወንድ መጥቶ ታገቢኛለሽ ወይ የኔ ፍቅር ሊያሾ ቢለኝ ተብያለሁ። Guys፣ ግዴታዬን ጨርሻለሁ። ምንም ማንቧቸር ማሽቃበጥ አይገባኝም። አግብቻለሁ፣ ታገባሁ። ሌላ አዲስ የምስራች እንጂ ልክ እንደ አዲስ ፍቅረኛ፣ ልክ እንደ አዲስ ጀማሪ፣ ልክ እንደ አዲስ ተባባይ ታገቢኛለሽ የኢትዮጵያ ሕዝብ ፊት ላይ መፎገር ፎጋሪዎች።
ይኸውላችሁ እኔ ምንም ምለው ነገር የለም። እኔ ማለት የምችለው ነገር ቢኖር ሊያሹ አንደኛ የጤና ጉድለት ያለባት ሰው ናት። አንደኛ ነገር። ሁለተኛ ነገር ደግሞ ምንድነው መሰላችሁ ቤተሰቦች፣ በቃ እሷ ምንም ጤና ስለሌላት ምንም ማድረግ አይቻልም። በቃ እብድ ናት እሷ። የሰው ህይወት ውስጥ በቃ ሁሌ የሰው ህይወት አዲስ ነው። በቃ ሁሌ እንዴ! እና ድሮ ባለፉበት ታሪክ ይቀጥሉ እየየ በሉ በር ዘግተው ተማሪ። ኧረ እባክሽ አንቺ ሴትዮ ተለወጪ እንዲ ኧረ ይህቺ ምኗ የተኛች ናት። በስመ አብ። ብቻ ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ እንደተመቻችሁ እርግጠኛ ነኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ ደግሞ like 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 ማድረግ እንዳይረሳ። አሪፍና ፈታ ዘና ያሉ ቪዲዮዎችን ደግሞ ቀጣይ ይዤላችሁ እመጣለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Subscribe ያላደረገ subscribe ማድረግ እንዳይረሳ። ይህ ተስፋ ቲዩብ ነው። Peace.